السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እኔ ያለሁ አልሐምዱሊላህ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ነባሮች share like እያደረጋችሁ አበረታቱኝ። Subscribe ያደረጋችሁ ቤተሰብ ለምትሆኑት ምስጋና ከልብ ነው። ዛሬ በአዲስ ቪዲዮ ተመልሼ መጥቻለሁኝ። በባለፈው ክፍል እንግዲህ ምሳሌ ታግታ ነበረ። ምሳሌ ተለቃ ይሆን ወይስ ምን ላይ ደርሳ ነበረ? ደርሳ ይሆን? አብራችሁኝ ሆኑ። እንዲሁም ብሩክ ሜላትን ጠርጥሯት አንቺ ነሽ እንጂ ሌላ ሰው ሊያደርገው አይችልም ብሎ አንቋት ነበረ፣ አፋጧት ነበረ። ምናልባት ተናግራ ይሆን ወይስ እንደደበቀች ቀርታ ይሆን? እስከ መጨረሻ አብራችሁኝ ሁኑ። ብሩክ በጣም ተናዶ ስለነበረ ወደ ማህሌት ዞር ብሎ አንገቷን በሁለት እጁ ጠምጥሞ አንቆ ካሁን በኋላ ልትሸውኝ አትችይም፣ ካሁን በፊት አንዴ ሁለቴ ሶስቴ ተሸውጃለሁ። አሁን ግን ልትሸውጅኝ አትችይም። የት አድርገሻት ነው? ማን ነው ያገታት? ምን አስነክተሻት ነው? የት ደብቀሻት ነው? እያለ በጣም አፋጦ በያዛት ሰዓት ሰራተኛዋ ባክን ጋሽ ልቀቃት፣ ልትሞት እኮ ነው፣ ልትገላት እኮ ነው እያለ ስትገላግል አንቺ ወደዛ ዞር በይ ብሎ ሰራተኛዋንም አባረራት። ብሩክም በጣም አፋጦ ያዛት። ምሳሌም በታገተችበት ክፍል ውስጥ ያገታት ሰውዬ እጇን ጥምጥም አድርጎ እያሰረ አንቺ ልጅ አርፈሽ አትቀመጭም እንዴ? ለምንድን ነው የምትረብሽው? እያለ ሲላት አባቴ የያዘህ እንደሆነ አይለቀም ይገላል፣ እባክህን ልቀቀኝ። ደግሞ አባቴ ስለ እኔ ስለሚያስብ ይጨነቃል። እባክህን ለአባቴ ንገረውና መጥቶ ይውሰደኝ እያለች ብትለምነውም አርፈሽ ተቀመጭ፣ ካሁን በኋላ አባትሽ እኔ ብቻ ነኝ፣ እኔ ሆንሻለሁ እያለ ቢላትም ልጅቷ ግን ምንም ማድረግ ስላልቻለች እጆቿ ስታታሰረች። ያሰራት ሰውዬም እጇን አስሮ ከጨረሰ በኋላ የቅድስትን ስልክ አጠገቡ አስቀምጦ ወደ ቤት ሄደ። ብሩኬ ሚስቱን ትንቅንቅ ላይ እያለ ልጅቷ እንደምንም ታግላ ወደ አባቷ ስልክ ደወለች። ከዛም ቅድስት ስልኩን አንስታ ወይኔ ስልኬ ላይ ተደወለ ብላ ለአባትየዋ ስትሰጠው አሎ ብሎ ሲያነሳው ልጅቷ ነበረች። አሎ የኔ ልጅ የት ነሽ ብሎ በጣም በመደነጋገጥ ሲያወራት እሷም ድምጿን ቀነስ አድርጋ አባቴ እኔ ደህና ነኝ፣ ግን አንተ አትመጣም እንዴ ስትለው እኔ እመጣለሁ ግን ያለሽው የት ነው? ያለሽበትን ታውቂያለሽ ብላት እኔ ያለሁበትን አላቅም ግን ደህና ነኝ አለችው። አባቴ እኔ እነማን እንደሆኑ አላቅም፣ የሆኑ ሰዎች ናቸው እኔን በመኪና ይዘው መጥተው የሆነ ጠባብ class ውስጥ አስገብተውኛል በማለት ስትነግረው እሱም ስልኩን ክፈችና ቀስ አድርገሽ location ላኪልኝ አላት። ብሩክም ያንን location ተከትሎ እየሮጠ ወዳለችበት ቦታ ሲሄድ አብራው ቅድስት ተከትላው ነበረና እዛ ቦታ ላይ ሲደርስ ግን መግቢያ መውጫው ግራው ጠፋው፣ መላው ጠፋው። ከዛንም ቅድስትን እዚህ ቦታ ላይ ማን ነበረ፣ ስንት ሰዎች ነበሩ የተከተሉሽ ብሎ ሲጠይቃት እኔ አንድ ላይ ብቻ ነው ወረቀት አንብቢ ብሎ የሰጠኝ፣ በዛ ሰዓት ግን እኔ ፈዝዤ ነበር፣ ምን እንዲያስነካኝ አላውቅ አለችው። ከዛንም ብሩክ ወይኔ ልጄ እዚህ ጋር ነበር የሚያሳየው አሁን ግን የለም አለች። ግን እነሱ ከሄዱ ማህሌት ለሰውየው ደውላ ሰውየው ብሩክ ወደ ልጁ እየመጣ ነውና አሽሻት፣ አንተ ማትረባ አስያዝከኝ ልታስገድለኝ ነበር ብላ ነግረዋለች። ከዛንም ካለችበት ቦታ አስወጥቷት ደብቋታል። ብሩክን ቅድስት አይዞህ ጋሼ ትገኛለች እናገኛታለን በማለት ስታጽናናው፣ ብሩኬ ግን እንዴ ምን ሆነሽ ነው አንቺ ምን እያሾፍሽብኝ ነው እንዴ? ለምንድን ነው እንደዚህ የምትይኝ? እያለ ተቆጣት። እኔ ምልህ ጋሼ መሀሌት ብታሳግታትም ግን ምሳሌዬን ደግሞ ፈጣሪ ነው የፈጠራት፣ ምሳሌን ፈጣሪ ይጠብቃታል፣ አትጨናነቅ ስትለው ይኸውልሽ ቅድስት ፈጣሪማ ፈጥሮ ለእኔ ሰጥቶኛል። እኔ ግን ግዴታዬን አልተወጣሁም፣ አልጠበቅኳትም፣ አልተንከባከብኩም። ሁሉ ነገር ትቼ ልጄን ባመጣ ኑሮ ሁሉ አይፈጠርም ነበረ ሲላት፣ አይ ጋሼ እንደዚህ ማትብል ምንም አትሆንም ስትለው ምሳሌን ታውቂያለሽ ያለችው በመድኃኒት ታግዛ ነው። ዛሬ ደግሞ መድኃኒቷ ሳትወስድ ካደረች ምን እንደሚፈጠር ታውቂያለሽ አይደል? ለምንድን ነው እንደማታውቂው ነሽ የምትከራከረኝ አለ። ቅድስትም ለብሩኬ በማሰብ እባክህን ብሩኬ ተረጋጋ፣ ቢያንስ እንኳን መጀመሪያ ፖሊሶቹ ቅድሞ አንተ ቀድመህ አትግባ ብትለውም እንዴ እንዴት እንደዚህ ያለሽ ከልጄ የበለጠ ምን ነገር አለ? ከዚህ የበለጠ ምን ሊገለኝ ይችላል? በምሳሌ የመጣ ሞት ሁለቴ ቢሞት እንኳ ለልጄ ስል እሞታለሁ። እሷ እኮ እኔን አባት ብላ አባቴ የት ነህ አትመጣም ወይ ነበር ያለችኝ አላት። እሱም በቆመችበት ጥሏት እየሮጠ ሄደ። ድጋሜ ምሳሌ ደውላ ለአባቷ አባቴ አትመጣም እንዴ ቆየህ እኮ ስትለው እሱም ተደናገረው። ያለሽበት ቦታ እኮ ደርሻለሁ ልጄ፣ ግን በየትኛው ብዬ ልግባ?
እሺ አሁንም ብቻሽን ነው ብሎ ስጠይቃት አዎ ብቻዬን ያለሁት ግን አባቴ ሰውየው በሩን ከፍቶ ሊገባ ነው ስትለው አይ የኔ ልጅ ስልኩን በመስኮት ወርውሪው ከዛ እኔ ያገኝሻለሁኝ አላት። አባቴ አንተ ሳትመጣ ካገኘኝ ግን ይገለኛል እያለች በፍርሃት ስትነግረው ልጅ አለሁልሽ በመስኮት ጣይውና ያለሽበትን አሁን አውቀዋለሁኝ፣ አሁን እመጣለሁ፣ ደርሻለሁ፣ አንቺ ያለሽበት ቦታ ነው ያለሁት አላት። ልጅቷም በመስኮት ስልኩን ጣለችው። በዚህ ሰዓት ልክ ስልኩን እንዴት ጣለችው ሰውየው በሩን ከፍቶ ገባባት። ከዛንም ስልኩ የታለ አምጭ ብሎ ልጅቷን ሲያፋጥጣት ምን ትመልስ በጣም ተደነጋገጠች። አጋቹም ልጅቷን አፋጦ ያዛት። ስልኩን የት ነው ያደርግሽው? ስልኩን ካልሰጠሽኝ እንደ ዶሮ አንጠልጥዬ ነው የምገልሽ እያለ በጣም አንገላታት። እንደውም ካልሰጠሽኝ ጆሮሽን እቆርጥልሻለሁ ሲላት ልጅቷም ኧረ እባክህ አንተ የኔን ጆሮ ብትቆርጥ አንዱን ብትቆርጠው ሁለቱን ጆሮህን ያሳጣል። የኔ አባት እኮ በጣም ጎበዝ ነው፣ የኔ አባት እኮ በጣም ጀግና ነው እያለች በአባቷ መመካቷን ቀጥላለች። እነሱ ፍለጋ በወጡበት ሰዓት መሀሌት ወደ እህቷ ደውላ አሎ እህቴ እንዴት ነሽ ሰላም ነሽ ካለቻት በኋላ እባክሽን እኔ ደህና አይደለሁም፣ ብሩክ ገሎኝ ነበረ፣ ለጥቂት ህይወት የተረፈ ምሳሌ ባትደውል ኑሮ ዛሬ ይገለኝ ነበረ አለች። እናም እንዴት ምሳሌ ልትደውል ትችላለች? ዛሬ እኮ በጣም ጭንቀት ውስጥ ነው ያለችው እና እንዴት ልትደውል ትችላለች? በማለት ስትጠይቃት ብቻ አላቅም፣ በዛም ሆነ በዚህም አለ እሷን አትደውላ ህይወቴን ያተረፈችው ብሩክ ዛሬ እኔን በጣም ይገለኝ ነበረ በማለት ነግራት፣ ለማንኛውም ራስሽን ጠብቂ ብላ ከእህቷ ጋር ተለያዩ። ብሩክ አሁንም ሳያገኛት እየተንከራተተ ልጁን ፍለጋውን ቀጥሏል። ብሩክም እሷን ፍለጋ እየተንከራተተ በነበረበት ሰዓት ስልኩን በመስኮት ያገኘ አንድ ወጣት ስልኩን አንስቶ በመንገድ ላይ ሲጓዝ ደጋግሞ ሲደውል ብሩኬ ልጁ ያነሳዋል። ከዛንም ልጁ እጁ ላይ ሲያገኘው ብሩክ ልጁን እንቅ አርጎ ይዞ ምሳሌ የት ናት እያለ በቁጭት በንዴት ሲጠይቀው ምሳሌ ማናት? እኔ እኮ አላቃትም፣ ስልኩን ያገኘሁት በር ስር ወድቆ ነው በማለት በፍርሃት ሲነግራቸው እኔ እኮ ለፖሊስ ልደውል ነበረ ሲጀመር ማን እንደጣለውም አላውቅም እያለ እየተርበተበተ ነገራቸው። ቢሆንም ግን እሱም ቢሆን ያለበት በጭራሽ አላወቀም። እናም ወደ ህንፃው ስር አንገቱን ጠምዝዞ ይዞት ቢገባ ነገር ግን ምሳሌን አሸሽተዋታል። አልነበረችም፣ አላገኟትም ማለት ነው። ውድና የተከበራችሁ የቻናሌ ቤተሰቦች እንግዲህ ለዛሬ ያስኩት ይሄን ነበረ። ምሳሌ አልተገኘችም። ለሚቀጥለው ምሳሌ በሰላም ትገኝ ይሆን? ይገሏት ይሆን ወይስ ምን ይፈጠር ይሆን? ብሩክስ እንዴት ይከርም ይሆን? አብረን የምናየው ይሆናል። ለቻናሌ አዲስ የሆናችሁ subscribe አትርሱ። እንዲሁም ቪዲዮውን በ like ጀምሩት፣ አበረታቱኝ። ውድ ሀገሬ ልጆች ደግፍ ደግፍ አድርጉኝ። አብራችሁኝ ስለሆናችሁ ምስጋና ከልብ ነው። ወዳችኋለሁ፣ አከብራችኋለሁ። Bye bye።